ሴቶች ሊቋቋሙት የማይችሉት ወንድ በሚለው በክፍል አንድ ቪዲዮአችን ላይ ሴቶች ከአንድ ወንድ ምን እንደሚፈልጉና እንዴት ያንን ወንድ መሆን እንደምትችል ተነጋግረናል። እናም ወንዳ ወንድነት የሁሉም ነገር መሰረት እንደመሆኑ እንዴት ወንዳ ወንድ እንደምትሆን ሁለት ባህሪያትን ተመልክተን ነበር። በዛሬው የክፍል ሁለት ቪዲዮአችን ላይ ደግሞ የበለጠ ጠለቅ ብለን ቀጣዮቹን ዋና ዋና ሀሳቦችን እንመለከታለን። የምነግርህን ነገሮች የትም ስለማታገኛቸው እስከ መጨረሻው ድረስ ተከታተል። Like እና subscribe በማድረግ ቪዲዮን ጀምር። ይህን ካልን ቀጥታ ወደ ቪዲዮ እንግባ። እንደሚታወቀው ሴቶች ወንዶችን መፈተን የሁል ጊዜም ስራቸው ነው። ይህ ፈተናቸው በአንድ ወይም በሁለት ጊዜ ብቻ የሚያበቃ አይደለም። ይልቁንም በተደጋጋሚ የሚደረግ ማቆሚያ የሌለው ፈተና ነው። ታዲያ ብዙ ወንዶች ይህ ነገር ጭንቀት ይሆንባቸዋል። ምክንያቱም አብዛኛው ወንድ አሁን የምነግርህን ነገር አያውቅም። ሁልጊዜ እነሱ ለሚያመጡት ፈተና ሁሉ ማለፊያው አንድና አንድ ነገር ብቻ እንደሆነ አያውቅም። ይህ ሚስጥር ከመናገሬ በፊት ግን ሴቶች ምንን ለማየት ወይም ለምንድን ነው ወንዶችን የሚፈትኑት የሚለውን እናንሳ። ዋነኛው ምክንያት አብሬው ያለሁት ወንድ ወይም አብሬው ለመሆን የማስበው ወንድ ምን ያህል ጠንካራና ወንዳ ወንድ ነው የሚለውን ለማወቅ ብቻ ነው። ሴቶች በተፈጥሮ ደካሞች ናቸው። እናም አብሯቸው ያለው ወንድ እንደነሱ እንዲሆን በፍጹም አይፈልጉም። ለዛም ነው በየጊዜው የሚፈትኑት። ታዲያ ግን እነዚህ ፈተናዎች የሚያቆሙ አይደሉም ብለናል። ገና ስትተዋወቁ ሊሆን ይችላል፣ ተግባብታችሁ ሊሆን ይችላል፣ ወይም ግንኙነት ላይ መሆናችሁም ቢሆን እንኳን መፈተናቸውን አያቆሙም። እናም አብዛኛው ወንድ የሆነ ጊዜ ላይ ይወድቃል። ከዛም የነበረውን ደስ የሚል ግንኙነት እንዲሁም ክብር ቀስ በቀስ ያጠዋል። ታዲያ ምንም ሳንጨነቅ ምንም ሳናደርግ እነኚህን ፈተናዎች እንዴት ነው የምናልፈው ካልክ ሚስጥሩ መርህን አለመስበር ነው። የዛሬው ዋና ሀሳባችንም ይህ ነው። መርህ ስንል አንተ የምታምነው፣ የምትፈልገው፣ የምትመራበት፣ የማትለውጠው ነገር ነው። ይህንን መርህ መቼም ቢሆን መች በተለይ ለሴት ብለህ መለወጥ የለብህም። ይህ ሲነገር ቀላል ሊመስል ይችላል። ነገር ግን ከምታስበው በላይ ብዙ ወንዶች መርሃቸውን መስበር የዕለት ተዕለት ተግባራቸው ነው። ለምሳሌ አንድ ሬስቶራንት ተቀምጣችሁ እያወራችሁ ነው እንበል። እናም አንድ አንተ የማይመችህን ፊልም አንስታ ይህን ፊልም ሲኒማ ሄደን ብናየው ምን ይመስልሃል ብላ ጠየቀች። መልስ የሚሆነው ምንድን ነው? አብዛኛው ወንድ ከእሷ ጋር ለመሄድ ሲል የማይወደውን ፊልም እንደሚመቸው act ያደርጋል። በዚህ መርሁን ሰበረ ማለት ነው። ሴቶች ደግሞ ይህንን subconsciously የማወቅ ስጦታ አላቸው። በጊዜው እየዋሸ ይሁን አይሁን አይታወቅም። ነገር ግን የሆነ የሚሰማት ነገር ይኖራል። ነገሩ በተደጋገመ ቁጥር ደግሞ ግልጽ እየሆነ ይመጣል። ለምን ይመስላል በተለምዶ nice guys ወይም ጥሩ ወንዶች በሴቶች የማይፈለጉት? የምር ሴቶች ጥሩ ሰው የማይፈልጉ ሆነው ነው? አይደለም። ነገር ግን ጥሩ ወንዶች የምንላቸው ሁልጊዜ እሷን ለማስደሰት መርሆቻቸውን ስለሚሰብሩ ነው። ይህ ደግሞ ከጀርባው የሚያስጠላ energy አለው። ያ ወንድ ደካማ፣ ሊተማመንበት የማይችል፣ በየጊዜው ሀሳቡን የሚለዋውጥ አይነት ወንድ እንደሆነ ለማወቅ አያዳግትም። ታዲያ ሴቶች እንደዚህ አይነት ወንዶችን ለማጥራት ነው ያን ሁሉ ፈተና የሚፈትኑት። መቼም ቢሆን ከእንደዚህ አይነት ወንድ ጋር መሆን ስለማይፈልጉ ማለት ነው። እናም አሁን አንተ ይህችን አንድ ነገር ብቻ ካደረግክ ከ90% ወንዶች በላይ በሴቶች ተፈላጊ ትሆናለህ። ፈተናዎቻቸውን ሁሉ ምንም ሳታስበው ታልፋቸዋለህ። እስቲ ምን አይነት ፈተና እንደሚፈትኑና እንዴት በዚህ በአንድ መርህ ብቻ እንደምታልፋቸው ትንሽ ምሳሌዎችን እንመልከት። ለምሳሌ ስራ ላይ ስትሆን እሷን ማዋራት አትችልም እንበልና ያንን ነገር ነግርሃት ተስማምታችኋል። ሁልጊዜ ከስራ በኋላ እንጂ ስራ ላይ ስልክ እንደማታዋራት ታውቃለች። ታዲያ ይህን ጊዜ አንድ ፈተና ልታመጣበት ትችላለች። ስራ ላይ ሆነህም እንድታዋራት ለማድረግ ትጥራለች። በቂ ጊዜ አትሰጠኝም፣ ትናፍቀኛለህ ምናምን እያለች ለማሳመን ትሞክራለች። በዚህን ጊዜ ብዙ ወንዶች የሚያደርጉት መርሃቸውን መስበር ነው። እሺ በቃ ሲመቸኝ ማውራት እንችላለን ይሏታል። ለጊዜው ትደሰታለች። እነሱም ጥሩ ያደረጉ ይመስላቸዋል። ነገር ግን እሷ የምትፈልገው ይህን አልነበረም። የእሷ ዋና ፈተና መርሁን ለእኔ ብሎ ይለውጣል ወይስ አይለውጥም ነው። ከዛም ለእሷ ያላት ነገር ይቀንሳል። ምክንያቱም ቦታዋ ላይ ከሚያስቀምጣት ጠንካራ ወንድ ጋር እንዳልሆነች ስለምታስብ። ለዚህም ነው ብዙ ጊዜ ወንዶች ያጠፉት ጥፋት ምን እንደሆነ ራሱ የማይታወቃቸው። ድንገት የተቀየረች ይመስላቸዋል። ግን አይደለም፣ ትልቅ ጥፋት ስላጠፉ ነው እንጂ። በተለይ ብዙ ወንዶች የሚታለሉት በሴቶች ስሜታዊነትና የሚያሳዩት ጉጉት ነው። አንተን ለማሳመን የማታደርገው ነገር አይኖርም። ልታለቅስ ሁሉ ትችላለች። ያኔ ብዙ ወንዶች በቃ እንግዲህ ብለው ይስማሙላታል። ግን አንተ ምንም ቢፈጠር መርሆችን እንዳትቀይር። በእሷ ምክንያት መርሆችን እንደማትቀይር ስትረዳ ከጠንካራ ወንድ ጋር እንደሆነች ይሰማታል። ለአንተ ያላት ቦታና ክብር ከማንም በላይ ይጨምራል። ወንዳ ወንድነትህንም ታስመሰክራለህ። ከዚህ ጋር እጅና ጓንት የሆነው ሌላው ሀሳብ ደግሞ ሀቀኝነት ነው። ውሸታም፣ አስመሳይ፣ እሷን ለማስደሰት ሲል አይምሮውን የሚለውጥ ወንድ ሞልቷል። ቢፈለግ የማይገኝ ወንድ ግን በራሱ የሚመራ፣ ለሴት ብሎ የማይለዋወጥ ሀቀኛ ወንድ ነው። ይህንን ወንድ ካገኙ ወዲያው ነው የሚታወቃቸው። አንድ የሚገርም ጥናት ነበር። እናም በዛ ጥናት ላይ ለተሳታፊዎቹ የብዙ ሰዎች ፎቶ ይሰጣቸዋል። ከፎቶ ስር ደግሞ የሰዎቹ ባህሪ ተጽፏል። እናም በሚያስገርም ሁኔታ አብዛኛዎቹ ተሳታፊዎች የመረጧቸው ፎቶዎች ከስር ሀቀኛ ተብሎ የተጻፈባቸውን ነው። በ2019 ላይ በተደረገ ሌላ ጥናት ደግሞ ልክ በመጀመሪያ date ላይ ትንሽ ውሸት እንዲዋሹ የተደረጉ ወንዶች ነበሩ። ከዛም ሴቶቹ ቀጣይ ሁለተኛ date ከነዛ ወንዶች ጋር ትሄዳላችሁ ወይ ተብሎ ሲጠየቁ አብዛኞቹ ሴቶች ያቺ ትንሽዬ ውሸት ታውቃቸው እምቢ በማለት ወንዶቹ ሳቢነታቸውን በዛ እንዳጡ አረጋግጧል። እውነት ስትናገር ምንም የምትፈራው ነገር እንደሌለ ያሳያል። አንድ ሰው የሚዋሽበት ምክንያት ወይ ሰውን አታሎ ጥቅም ለማግኘት ነው፣ ወይ ደግሞ ከሆነ ከሚፈራው ነገር ለማምለጥ ነው። አንተ ግን ሁለቱንም እያደረግክ እንዳልሆነ የምታሳያት ሀቀኛ በመሆን ነው። የምታስበውን መናገር፣ ሰውን ለማስደሰት ወይም እንዳይከፋው በሚል እውነቱን ከመናገር ፈቀቅ ማለት የለብህም። ይህን ስታደርግ ሴቶች የምርም ከተለየ ወንድ ጋር እንዳሉ ይሰማቸዋል። እንደዚህ አይነት ወንድን ደግሞ ማጣት የምትፈልግ አትኖርም። እዚህ ጋር ግን አንድ ማሳሰቢያ ቢኖር ሀቁን ተናገር ማለት ሰውን የሚጎዳ ወይም እሷን ሊሰብር የሚችል ነገር እንዲሁ በቀጥታ ተናገር ማለት አይደለም። መቆጠብ ባለብህ ጊዜ በዝምታ ማሳለፍ፣ መናገር ሲኖርብህ ደግሞ ክብር ባለው መንገድ መናገር አለብህ። ይህን ያልኩት አንዳንድ ሰዎች ሀቀኛ መሆን ማለት የሰዎችን ቅስም መስበር ስለሚመስላቸው ነው። አንተ ግን ሁልጊዜም ከአንተ ጋር safe እንደሆነች እንዲሰማት ልታደርግ ይገባል። በእርግጥ ሀሳቡን ተንትነው ቢባል በጣም ብዙ ነው። ነገር ግን እነኚህን ካደረግክ የምርም ወንዳ ወንድና ሴቶች ሊቋቋሙት የማይችሉት ወንድ መሆን የተረጋገጠ ነው። ታዲያ ግን በዚህ ብቻ አላበቃም። በቀጣይ ክፍል ደግሞ ሌሎች አስፈላጊ የሚባሉ ሀሳቦችን ስለምንመለከት like እና subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። ሀሳብ ካለ comment ላይ አስቀምጥልን። ሰላም ሁን።